ልብ እንግዲህ ሁለት ትልልቅ ስራዎች አሏት። አንደኛው ልብ ከሰውነታችን የሚመጣውን ደም ተቀብሎ ወደ ሌላው የሰውነታችን ክፍል ደግሞ ኦክሲጂን ያለውን ደም መርጨት ነው። ይህንንም ለመስራት ልብ ተከታታይነት ባለው መኮማተርና መዘርጋት ደም ይቀበላል፣ ይረጫል ማለት ነው። ስለዚህ የእነዚህ ሁለቱ የልብ ስራዎች መስተጓጎል የተለያዩ አይነት ምልክቶች ሊያመጣ ይችላል። የልብ ስራ መስተጓጎል ከምንለው አንጻር ስናየው መጀመሪያው ያው ልብ ተገቢውን ለሰውነታችን አስፈላጊ የሆነውን የደም መጠን ባለመርጨት የሚመጣ ምልክት ሊኖር ይችላል። ለምሳሌ ሰውነታችን ማድረግ የሚችለውን እንቅስቃሴ ማድረግ አለመቻል ማለት ድካም መሰማት፣ ድሮ የምናደርገውን ያህል ያለመንቀሳቀስ፣ ማዞር፣ እንደገናም ደግሞ እየከፋም ሲሄድ ደግሞ የተለያዩ አይነት የሰውነታችን ክፍሎች መስራት ሲያቅታቸው ለምሳሌ ጭንቅላታችን ላይ እንደ በትክክል ማሰብ አለመቻል ሊያመጣ ይችላል። ወይ ደግሞ ኩላሊት ላይ ኩላሊት በደንብ እንዳታጣራ ሊያደርግ ይችላል። የልብ የደም ቧንቧ ጥበት የልብ ድካም በሚያመጣበት ጊዜ ደረታችን ላይ እንደ ድንገት የሚመጣ ውጋት ሊኖረን ይችላል። እንደገናም ደግሞ ከፍተኛ የሆነ የልብ ምት መጨመር ሊያመጣ ይችላል። ለምሳሌ ደግሞ ከኢንፌክሽን ጋር የተገናኘ የልብ ችግር ሲሆን ትኩሳት ሊኖር ይችላል። ወይ ደግሞ ኩላሊት ላይ ችግር በሚያመጣበት ጊዜ የሽንት መቅላት፣ የተለያዩ አይነት ምልክቶች ሊኖሩ ይችላሉ። እንግዲህ አይነቶቹን በተለያየ መልኩ መከፋፈል ይቻላል። የልብ ህመምን አንደኛ ከመንስኤው አንጻር በተፈጥሮ የሚመጣ የልብ ችግር የልብ ህመም ተብሎ የሚታወቅ አንድ ክፍል አለ። ሌላኛው ደግሞ ከውልደት በኋላ የሚመጣ የልብ ችግር ተብሎ በሁለት ሊከፈል ይችላል። ይሄ ከመንስኤው አንጻር ነው እና ከዛም በኋላ ደግሞ በሚመጣው ከውልደት በኋላ የሚመጣው ደግሞ ለምሳሌ ሌሎች ካሉት ተጓዳኝ ነገር ወይም ለዛ በሚያጋልጡ በሽታዎች አንጻር የተለያየ አይነት የልብ ህመም አለ። ሌላ ደግሞ ቅድም ካልነው ከልብ ስራ አንጻር የልብ ህመም በሁለት ሊከፈል ይችላል። የልብ በደንብ ደም ያለመቀበል በእንግሊዝኛው diastolic dysfunction የምንለው ነው። ሁለተኛው ደግሞ የልብ ተገቢውን የደም መጠን ወደ ሰውነታችን ክፍል ባለመርጨት የሚመጣ የልብ ህመም ወይም በእንግሊዝኛው forward output heart failure የሚባል አለ፣ ወይ ደግሞ systolic dysfunction የሚባል አለ ማለት ነው። ስለዚህ በተለያየ መልኩ መከፋፈል እንችላለን። አይነቶቹም እንደዛው ሊለያይ ይችላል ማለት ነው። አሁን ለምሳሌ ከውልደት በኋላ የሚመጣው የልብ ህመም በደም ግፊት የሚመጣ ከሆነ የደም ግፊት ተከትሎ የሚመጣ የልብ በሽታ ወይም በእንግሊዝኛው hypertensive heart disease የሚባል አለ። ሌላ ለልብ የሚበቃውን ደም አለማግኘት የሚመጣ የልብ ህመም ደግሞ ischemic heart disease እንለዋለን። ይህ ብዙ ጊዜ በሚዲያ ላይ የሚወራው ከቅባትና ሌሎች ለልብ ህመም አጋላጭ ነገሮች ጋር ተያይዞ የሚመጣው ischemic heart disease ይባላል። ሌላው ደግሞ ከኢንፌክሽን ጋር የሚመጣ የልብ ህመም አለ። ለምሳሌ በሀገራችን ተስፋፍቶ የሚገኘው ከጉሮሮ ቁስለት በኋላ የሚመጣው የልብ ችግር ቫልቮችን ነው የሚያጠቃው። እነዚህ ቫልቭን የሚያጠቁ በሽታዎች ምን ይባላሉ? Valvular heart disease ወይም የልብ የደም በር በሽታዎች ተብሎ ይከፈላሉ። ከዛ ውስጥ አንደኛውና ዋነኛው የ rheumatic heart disease ወይም ቶንሲልን ተከትሎ የሚመጣ የልብ ችግር ተብሎ ይከፈላል። ሌላው ያው በዘር የሚተላለፍ የልብ በሽታዎች ምልክት የሚያመጡት ወደ ኋላ ሊሆኑ ይችላሉ። እነሱን general cardiomyopathy ወይም የልብ የጡንቻ ችግሮች ብለን እንከፍላቸዋለን። እንግዲህ ለልብ የሚያጋልጡ በጣም ብዙ ናቸው። በሀገራችን ደረጃ ያው ቅድም ለመጠቃቀስ እንደሞከርኩት አንደኛው የባክቴሪያ የጉሮሮ ቁስለት አንዱ ነው። ባክቴሪያ የጉሮሮ ቁስለት ለልብ በሽታ ያጋልጣል። እድሜያቸው ለትምህርት የደረሱ ህጻናት ያው ተፋፍገው ስለሚቀመጡ ሕክምናም አንዳንድ ሰው ያው ወደ የጉሮሮ ቁስለትን በቀላሉ የማየት እንትን ስላለ ያለመታከም ችግር ስለሚኖር ያ ደግሞ ወደ ከ5 10 ዓመት በኋላ ለልብ በሽታ ያጋልጣል። ይሄ አንዱ አጋላጭ ነገር ነው። ሁለተኛው አጋላጭ ነገር ያው ከአኗኗር ሁኔታ የሚመጣ አጋላጭ ነገሮች ናቸው። የአኗኗር ሁኔታዎች አንደኛ ከአመጋገብ ጋር የሚመጣ የአጋላጭ ነገር አለ። ይህም ለምሳሌ ቅባት የበዛበት፣ ጨው የበዛበት ምግቦች ስንበላ ለልብ በሽታ እንጋለጣለን ማለት ነው። ሌላኛው የባህሪያት አንዳንድ ጎጂ ባህሪያት አሉ። ሲጋራ ማጨስ፣ ከመጠን በላይ ያለፈ መጠጥ መጠቀም፣ እኛም አካባቢ ወይም በምስራቅ አፍሪካ አካባቢ ደግሞ ጫትን መጠቀም፣ እነዚህ ነገሮች ለልብ በሽታ የሚያጋልጡ ነገሮች ናቸው። ከልጅነት ወይም አንዳንዴም እንዳውም preconceptual ከእርግዝናም ጀምሮ መታሰብ ያለባቸው ነገሮች አሉ። እና አሁን ለምሳሌ እርጉዝ ሴቶች ለአንዳንድ አልኮል ወይ ደግሞ አንዳንድ ቫይረስ ኢንፌክሽን ሲጋለጡ ለልብ በሽታ የተጋለጠ ልጅ ሊወልዱ ይችላሉ። እና ያንንም ቀድሞ መከላከል ከዛም ለመጀመር ለማሳየት ያለ። ሌላ በልጅነት ቅድም እንዳልኩሽ በልጅነት ያው አንደኛ የጉሮሮ ኢንፌክሽን ወይም ቁስለት ሲኖር ቶሎ ልጅ ማሳከም ያስፈልጋል። ከዛ ደግሞ በልጅነት የሚለመዱ ባህሪያት አሉ። ለምሳሌ የአመጋገብ ስርዓት በአንዳንድ ከተሞችም በሌሎች ያደጉ ሀገሮችም የምግብ የአመጋገብ ባህሪያት በልጅነት ነው መስተካከል ያለበት እና ያንን ከልጅነት ጀምሮ ልጆችን ጤናማ በሆነ አመጋገብ ማሳደግ፣ ተከታታይ የጤና ምርመራ ማድረግ አለበት። ለምሳሌ አሁን የደም ግፊት በቀላሉ መለካት የሚቻል ነገር ነው እና የደም ግፊቱን ሰው እድሜው ከ18 ዓመት በላይ ከሆነ፣ normal ከሆነ በየአመቱ check ማድረግ፣ ሌላው ለየት ያለ ምልክት ሲገጥሙ ደግሞ ሂዶ በየጤና ተቋሙ check ማድረግ ይኖርበታል። በዛውም የደም ኮሌስትሮል መመርመር ያስፈልጋል። ስኳር እድሜ ከ18 ዓመት በላይ ከሆነ በተከታታይነት ጤና ምርመራ አድርጎ ያንን ነገር እንዳይከሰቱ ማድረግ ይችላል። ሕክምናውን በተመለከተ መጀመሪያ ህመሙ ቅድም የጠቀስኳቸው ምልክቶች ህብረተሰቡ ሲያይ ቶሎ ወደ ሐኪም ቤት መሄድ አለበት። የበሽታውን ሁኔታ ለማወቅ ያው ከበሽተኛው ምልክት ሐኪሙ በሚያደርገው ወይም ሌላም የጤና ባለሙያ በሚያደርገው ምርመራ የሚታወቁ በሽታ አይነቶች አሉ፣ የልብ በሽታ አይነቶች። እዛም ደግሞ በዛም ደረጃ ያልታወቁ ከሆነ በደም ምርመራ፣ ለምሳሌ አሁን ድንገተኛ የሆነ የልብ ደም ቧንቧ ጥበት በሚመጣበት ጊዜ heart attack ይባላል በእንግሊዝኛው። እሱን አሁን በደም ምርመራና በበሽታው ምልክት እንደገናም ደግሞ ECG የሚባል የልብ ምርመራ አለ። ያ ማለት የልብን electric activity የሚያይ ነው። በዛ ቶሎ ብለን በሽታውን ልናቅ እንችላለን። ከዛም ባለፈ ደግሞ የልብን ጡንቻ ወይም ሌሎች የልብ ክፍሎችንን በደንብ ለማየት የተለያዩ አይነት መመርመሪያ መሳሪያዎች አሉ። ከሱ ውስጥ አንዱ echocardiography የሚባል አለ። የልብ አልትራሳውንድ ነው የሚባለው። ሌሎችም በሌላም ሀገር አሁን advance እያደረጉ ያሉ MRI የሚባል አለ። የ heart CT ወይም cardiac CT የሚባል አሉ። እነዚህ የልብ በሽታ እስከ መጨረሻው ለማወቅ የሚደረጉ ምርመራዎች ናቸው። ሌላም አሁን ቅድም ያልኩት የደም ቧንቧ ጥበት በደንብ ጥልቀት ለማወቅና ለማከም angiography የሚባል ሕክምናም እና ምርመራም አለ። Angiography ማለት ያው የኤክስሬ አይነት ሆኖ የደም ቧንቧ ለማየት የምንጠቀመው ነው እና እሱ በአንዳንድ ሆስፒታሎች በእኛም ሀገር አሉ፣ በግልም ተቋማት አንዳንድ ቦታ አሉ እና ያን የጠበበውን የደም ቧንቧ እንለያለን። በዛም የጠበበውን ማስፋት ይቻላል፣ በቆዳ ስር በቱቦ በመግባት ማለት ነው። እንግዲህ እነዚህ የምርመራ ደረጃዎች ናቸው። የሕክምና ደረጃዎችም ያው በመድኃኒት የሚታከም አለ። መድኃኒት ብዙ ጊዜ የሚሰጠው ያው አሁን ቅድም ካልናቸው ምልክቶች የሰውነት ማበጥ፣ ሰውነት ላይ የውሃ መብዛት ካለ የሚያሸኑ መድኃኒቶች የሚሰጡ አሉ። ሌላኛው ደግሞ የልብ በደንብ ያለመምታት ወደፊት ያለመግፋት ችግር ከሆነ ያንን የሚያበረታቱ መድኃኒቶች የሚሰጡ አሉ። ከዛም ደግሞ ተከታታይ የሆነ የልብ ጉዳት እንዳይመጣ እንደገናም ደግሞ አጋላጮቹን ለመቀነስ የምንሰጣቸው መድኃኒቶች አሉ።
አንዳንዶቹ ደግሞ ከመድኃኒትም ባለፈ የቀዶ ጥገና ወይም ደግሞ የቆዳ ስር ቅድም ያልኩት የቱቦ አይነት ሕክምና የሚፈልጉ አሉ። ሁሉም የልብ በሽታዎች ይህን ይፈልጋሉ ማለት አይደለም። በተለይ ቅድም ያልናቸው በተፈጥሮ የሚመጡ ክፍተቶች፣ እንደገና ደግሞ የቫልቭ ችግሮች ብዙዎቹ የሚታከሙት በቀዶ ጥገና ነው። ማለት የልብን እንትን ከፍቶ በመጠገን ማለት ነው።
ከቤትና ከመኖሪያ አካባቢ፣ ከገላ መታጠቢያ፣ ከመጸዳጃ ቤቶች፣ የዕቃና የልብስ ማጠቢያ ገንዳዎች፣ ከምግብ ማብሰያ ክፍሎችና ከመሳሰሉ ቦታዎች የሚመነጩ ፍሳሽ ቆሻሻዎች በአግባቡ መወገድ በሚገባቸው ቦታዎች አለማስወገድ የገጸ ምድርና የከርሰ ምድር ውሃን በመበከል የምግብ መበከልና መመረዝ እንዲሁም የአስም፣ የካንሰር፣ የልብና ሌሎች የመተንፈሻ አካል የጤና ችግሮች መባባስ ምክንያቶች ይሆናሉ። ስለሆነም የመኖሪያ አካባቢያችንን ከፍሳሽ ቆሻሻ ብክለት ለመጠበቅ የፍሳሽ ቆሻሻን በአግባቡ የፍሳሽ ማስረጊያ ጉድጓድ በማስረግና ሌሎች የማከሚያ ዘዴዎችና የተሻሻሉ መጸዳጃ ቤቶችን በአግባቡ በመጠቀም ሊከሰቱ ከሚችሉ የተለያዩ የጤና ችግሮች ራሳችንና ቤተሰቦቻችንን እንጠብቅ። ፍሳሽ ቆሻሻን በአግባቡ በማስወገድ ጤናችንን እንጠብቅ። ጤና ሚኒስቴር። የጨቅላ ሕፃናት ሕክምና በሀገር አቀፍ ደረጃ ደረጃውን በጠበቀ መልኩ ለመስጠት እንዲቻል በጤና ሚኒስቴር እናቶችና ሕፃናት ጤና ዳይሬክቶሬት ዘርፈ ብዙ ስራዎች እየተሰሩ ይገኛሉ። የጨቅላ ሕፃናት ሕክምና በሚሰጥባቸው በዘውዲቱ መታሰቢያ ሆስፒታል፣ በአዳማ አጠቃላይ ሆስፒታል እና በጥቁር አንበሳ ስፔሻላይዝድ ሆስፒታል ተገኝተን የሕክምና አሰጣጡን ቃኝተናል።
አገልግሎት እዚህ የምንሰጠው አገልግሎት መጀመሪያ ህጻናቶች ከዚህ ከሆስፒታሉም የተወለዱት ህጻናቶችም እንቀበላለን። ከውጭም በጤና በሆስፒታሉ ስር የተመደቡ የጤና ተቋሞች አሉ። እነሱም ወደኛ ይልካሉ። ከአዲስ አበባ ውጭም እንደዚሁ ከአንዳንድ ቦታዎች ይመጣሉ ህጻናት፣ ቀጥታ ወደኛ ነው የሚላኩት፣ እንቀበላለን። በስተትም ወይም ረስተውም ሲመጡ እንቀበላለን። ያው አሁን ያወራኋቸው የተመደቡትን ብቻ ነው እና የመጡትን አገልግሎት እንሰጣለን። እና አንድ ህፃን እንደተወለደም ሊመጣ ይችላል። ቆይቶም ሲታመም ከቆየም በኋላ ተመልሶ ሊመጣ ይችላል። እና እዚህ የጨቅላ ህጻናት ክፍል ውስጥ እናስተናግዳቸው ህጻናት ከተወለዱ ጀምሮ እስከ እድሜያቸው 28 ቀን ድረስ ያሉትን በሙሉ ተቀብለን አገልግሎት እንሰጣለን ማለት ነው።
ይሄ ክፍል አንድም radiant warmer አልነበረው እና የሰውነት መቀዝቀዝ ከፍተኛ ችግር ነበረ እና አንዳንድ ጊዜ ቤቱን የምናሞቀው በምድጃ፣ እዚህ አገር ውስጥ በተሰራ ምድጃ ወይም ደግሞ ይሄ heater፣ እዚህ stand ያላቸው heater ኦች በዛ ነበር እንጂ formal የሆነ radiant warmer አልነበረንም። ለመጀመሪያ ያው እንግዲህ ጤና ጥበቃ 10 ሲሰጠን በዛ ነው መስራት የጀመርነው። ለእኛ ብቻ አይደለም፣ delivery ward ማዋለጃም በሙቀት ማነስ ህጻናት ይቸገሩ ነበረ። እዛም ሰጠን የተወሰነ። የኦፕሬሽን ክፍል ራሱ ኦፕራሲዮን በሚሆኑበት ጊዜ ለከፍተኛ ቅዝቃዜ ይጋለጡ ነበር። ለዛም ሁለት radiant warmer ሰጠን፣ ለማዋለጃ ሁለት ሰጠን እና ማዋለጃም ላይ ኦፕሬሽን ክፍልም ላይ ያለውን የ hypothermia ችግር መቅረፍ ችለናል። የ neonatal ICU ብቻ አይደለም እና ትልቅ ድጋፍ ነው ያደረገልን።
ሆስፒታሎቹ ከ30 በላይ የተለያዩ የጨቅላ ህጻናት ሕክምና መሳሪያዎችን ከጤና ሚኒስቴር በማግኘታቸው በአገልግሎት አሰጣጥ ላይ የጨቅላ ህጻናት ሕክምና ተደራሽነትን ያሳደገ በመሆኑ የጨቅላ ህጻናት የሞት ምጣኔ እንዲቀንስ ማድረግ መቻሉን የሆስፒታሉ ሰራተኞች ይናገራሉ።
እንግዲህ እኛ ከባለፈው አንድ 5 ዓመት በፊት ያለውን data ስንመለከተው በቀን ወደ ቀን የሞት ምጣኔው እየቀነሰ ነው የመጣው።
እሱ ብቻ ሳይሆን ማትረፍ የምንችላቸውም ህጻናቶች እድሜ ራሱ እየቀነሰ እየቀነሰ የበለጠ ማለት አሁን ከቀናቸው በፊት የተወለዱት ህጻናቶች ብዙ ድጋፎችን ይፈልጋሉ። የቴክኖሎጂ ድጋፎች ይፈልጋሉ። የመድኃኒት ድጋፎችን ይፈልጋሉ። ያንን ድጋፎች በተበረከቱልን መሳሪያዎች ላይ በመመርኮዝ የ survival ወይም ጥሩ የሕክምና ውጤት እንድናገኝ አይተነዋል። Significant የሆነ ለውጥ ነው ያለው በሞት ምጣኔው ላይ። አሁን ለጊዜው ባለፈው አመት ወደ 126 ነው የሚለው ህጻናት 10 to 16% ያህል death አለን። ግን ምንድነው ያ የሆነበት ምክንያት? በፊት የሚሞቱት ህጻናቶች አይነትና የህመም አይነት የሚጠቁበት የህመም አይነት አሁን ያለው ትንሽ የተለየ ነው። በፊት በጣም በትንፋሽ በማጠር respiratory distress syndrome በሚለው ከፍተኛ የሆነ ያው የህጻናት ሞት ያጋጥመን ነበር። አሁን ግን ስናየው sepsis ነው ወይም የደም ኢንፌክሽን ነው። ስለዚህ ይሄ ያው care ኡ somehow በቴክኖሎጂው በገቡት መሳሪያዎች ድጋፍ መሰረት የሞት ምጣኔው ቀንሷል። ህጻናቱም የሚሞቱበት ምክንያቱም ትንሽ ተቀይሯል ማለት ነው።
በሙሉ ያው በእኛ በኩል በደንብ እየተጠቀምንባቸው ነው። CPAP ማሽኑንም በጣም እየተጠቀምንበት ነው እና ደግሞ በጣምም እየረዳን ነው ማለት death rate ኡን በጣም ቀንሶታል። Specially ይሄ CPAP ማሽኑ የነበረ death rate በጣም ቀንሶታል፣ በጣም በሚባል ደረጃ ማለት ነው። Specially እነዚህ በጣም ጨቅላ ህጻናት በሚባሉት፣ በጣም ጨቅላ ህጻናት የሆኑት ያለ ጊዜያቸው ለተወለዱ ልጆች በጣም በቃ እሱ በጣም ቀንሶታል CPAP ማሽኑ።
ምንድነው ያው የተለያዩ ተሞክሮዎች አሉ። ለምሳሌ እነኚህ እቃዎች ከመጡ በኋላ እነኚህን ማሽኖች ተጠቅመን እንደ እግዚአብሔር ፈቃድ የ26 ሳምንት ልጅ recover አድርጎ ወጥቷል ከኛ ጋር።
መሳሪያዎቹም አስፈላጊ ናቸው፣ በጣም አስፈላጊዎች ናቸው። በጣም አግዘውናል፣ እየተጠቀምንባቸው ናቸው። ስለዚህ አገልግሎቱን መጀመሪያ ከነበረው አስተዋጽኦ አድርጓል ለማሻሻል።
ከመጣ በኋላ እሱም ራሱ survival rate ኣችን በተለይ preterm ላይ ያለውን የ survival rate ለውጥ አምጥቷል ማለት እችላለሁ። እነኚህ እንግዲህ አልትራሳውንድ ለመነሳት ከስድስተኛ ፎቅ ሁለተኛ ፎቅ ድረስ ይሄዳሉ። ከአዋቂ ጋር ወረፋ ጠብቀው ነበር አልትራሳውንድ የሚነሱት። አሁን እዛው እተኙበት አልጋቸው ላይ ነው አልትራሳውንድ የሚሰራላቸው። ያንን በማድረጋችን ከ hypothermia፣ ከ contamination፣ ከብዙ ነገር prevent ማድረግ ችለናል።
የጨቅላ ህጻናት ሕክምናው በሆስፒታሎቹ እየተሰጠ የሚገኘው ከክፍያ ነፃ ሲሆን ወላጆች በተለይም የመወለጃ ቀናቸው ሳይደርስ የተወለዱ ህጻናትን ወደ ሆስፒታሎቹ በመውሰድ የሕክምና አገልግሎት ማግኘት መቻላቸው ደስተኛ መሆናቸውን ይናገራሉ።
መጀመሪያ ልጄን ስወልደው መተንፈስ ትንሽ ተቸግሮ ነበር፣ ታፍኖ ነበረ። በደንብ አቅም አልነበረኝም ነበር ለማማጥ፣ ታፍኖ ነበረ በማምጥበት ጊዜ ማለት ነው። ከዛ ኪሎም ልክ አልነበረም። በዛ አጋጣሚ ተወለደ። ሲወለድ የነበረው ሁኔታ በደንብ አይተነፍስም፣ ጡት በማጠባበት ሰዓት በደንብ አይስብም ነበረ። ከዛ ያንን አይተው እዚህ ማሞቂያ ክፍል አስገቡት ማለት ነው። እዚህ ካስገቡት በኋላ ግን ያው በሚያደርጉት ክትትል ጨረር ምናምን ነገር አደረጉት ነገር። ከዛ በኋላ አተነፋፈሱ እየተሻለው መጣ። ጡትም በ syringe ነበር የሚወስደው። ከዛ በኋላ ከቀን ወደ ቀን ራሴም እንዳጠባ እንትን አሉኝና ማጥባት ጀመርኩኝ ማለት ነው። ከዛ አተነፋፈሱም normal ሆነ። አሁን መጥባትም ጀምሯል። በጣም ጥሩ ላይ ነው ያለው አሁን።
ማለት እንደሚታሰበው አይደለም። አሁን ለምሳሌ ብዙ ጊዜ ጥቁር አንበሳ ምናምን ሲባል ይፈራል ሰው፣ ማለት በቃ ጥሩ ነገር የሚሰማ አይመስለውም። ግን በጣም እንዴ ከሚታሰበው በላይ፣ በእርግጥ እኔ ቤትም ሄጄ ለሁሉም ሰው ነው ያወራሁት። በጣም ከወሊድ ጀምሮ ሁሉ ነገር በጣም እንክብካቤ በጣም ነው ያለው። ለህፃናቱም የሚሰጧቸው እንክብካቤ በጣም በቃ ሙሉ ሀሳባቸው እነሱ ላይ ነው። ስንመጣም ለእኛ ደግሞ ሁሉም ያለውን ነገር በስነ ስርዓት አብራርተው ይነግሩናል። ለልጆቹም ያው ተገቢውን ነገር ያደርጋሉ፣ የሚያስፈልጋቸውን ነገር በቃ ምንም የሚጎለው ነገር የለም።
ጥቁር አንበሳ እኔ ተመችቶኝ ነው የወጣሁት ማለት ነው። ምልህ ትርኢታቸው ምናቸው ለእኔ ጥሩ ነው። እንከን አውጪ ብባል አልልም።
ስለሚደረገውን ነገር ሁሉ ተደርጎለታል። መሆን ያለበትን ነገር ሆናለች እና 3 ወር ከ6 ቀን ነው በዚህ ሆስፒታል ውስጥ የቆየሁት ማለት ነው።
ያው እናቶች ናቸው ነርሶቹ በብዛት ጥሩ ናቸው። ለልጆቹ በጣም ነው የሚሰፈሰፉት። ያው አንተ ባትኖርም ሄዶ ማረፊያ ክፍል ድረስ ሄዶ አሁን ልጁ ሲያለቅስ ነይ አጥቢ፣ አሁን ፎርሙላ ወተት ራሱ እንዳይሰጣቸው ነው የሚሉት። ልክ ነህ። አሁን ልጅ እንደተወለደ የእናት ጡት ነው ማግኘት ያለበት፣ እንገሩ ነው መጥባት ያለበት ከብዙ በሽታ ስለሚከላከልለት ማለት ነው። ያ ነገር አሁን እንትን ፎርሙላ ወተት እንዳታጠቡ፣ ጡትሽን እንደምንም ብለሽ ትኩስም ነገር እየወሰድሽ ምንም እያልሽ ጥረት አድርጊ። ያ ለአንተ ለራስህ ነው። ነገ ልጅህ አንተ የእነሱ ልጅ አይደለም፣ አንተ ነህ ልጅህን ይዘህ የምትሄደው። ማረፊያ ክፍል ድረስ እየመጡ 9 ሰዓትም 10 ሰዓትም ቀስቅሰው ሆኖ ነይ ልጅሽ ተነስቷል አጥቢ የሚሉ ያ ነገር በጣም ነው ደስ የሚልህ። ችላ ማለት ባህሪ የለም። ደከም ያለ ልጅ ካለ focus ያደርጉበታል። ቆንጆ ነው ነው የምለው። እኔ ያገኘሁት ስንዴ በቆይታዬ ጥሩ ጊዜ ነው ያሳለፍኩት ነው የምለው። አሁን መጨረሻ አሳምሮልኝ ልጄን በሰላም ይዤ መውጣት ነው እንትን የምለው ጥሩ ነው።
እነዚህ በውድ ዋጋ ከውጭ ሀገር ተገዝተው የመጡ የሕክምና መሳሪያዎች ተገቢውን ቅድመ ብልሽት ክትትልና ሲበላሹም ሆስፒታሎቹ በቀላሉ በሆስፒታሎቹ ባዮሜዲካል ቴክኒሻኖች አስፈላጊውን ጥገናና ክትትል እንዲሁም የባለሙያ ስልጠና እንደሚያገኙ ይናገራሉ።
አዲስ የገቡት እቃዎች ጥሩና የሚሰጠውን የሕክምና ደረጃ ወደ ተሻለ ደረጃ፣ ወደ level 3፣ ደረጃ 3 ወደሚባል ደረጃ ያሻሻለና በጣም ጥሩ የሚባል የሕክምና እቃዎች ናቸው። ያው በሁሉ እነዚህ እቃዎች የ diagnostic፣ የ treatment እና የ monitoring ም አይነቶች አላቸው። ለምሳሌ diagnostic ስንላቸው የህመም መለያ ማለት ነው። ለምሳሌ እንደ ኤክስሬ፣ እንደ አልትራሳውንድ አይነት ማሽኖች አሉት። የላቦራቶሪ እንደ blood gas አይነት ነገሮች አሉት። Monitoring ም እንደ patient monitor አለው። Treatment ም እንደ infant radiant warmer እና እንደ CPAP አለቱና ሁሉንም የያዘ ግብዓት ነው የተደረገልን እና እነዚህ ማሽኖች በጥሩ ሁኔታ እየሰሩ ነው። አሁን ያሉበት ሁኔታ አሁን ሁሉም አገልግሎት እየሰጡ ነው ለማለት ይከብዳል። የተወሰኑ ማሽኖች down ያደረጉ ማሽኖች አሉ። ጥገና የሚፈልጉ ማሽኖች አሉ። Board replacement board የሚፈልጉ አሉ። እነሱ በቦርድ ምክንያት እየሰሩ ያልሆኑ ማሽኖች በተወሰነ ደረጃ አሉ። አሁን እንደዛም ሆኖ ደግሞ አንዳንድ ማሽኖች ላይ ብዙ ጥገና አግኝተን አሁንም ስራቸውን አብዛኞቹ ማሽኖች ስራቸውን እያካሄዱ ይገኛሉ።
ያው ሆስፒታል ዩኒቨርሲቲ ሆስፒታል እንደመሆኑ መጠን ባለሙያዎችን የምናበቃበት ቦታ ነው። ሁለት በተለይ የ neonatology sub specialty ወይ የጨቅላ ህጻናት sub specialist ትምህርት curriculum ተቀርጾ እየተሰጠ ነው ትምህርቱ ያለው። ግን እንዳልኳችሁ ይሄ ሕክምና አሰጣጥ ሂደት ሁሌም ቢሆን የ team ስራ ነው፣ በጋራ የሚሰራ ስለሆነ ብዙውን ሰዓት ደግሞ በደንብ invest ተደርጎ ለውጥ ያመጣሉ ተብሎ የሚታሰቡት ነርሶች ላይ ብዙ ስራዎች ተሰርተዋል። ነርሶቹ በዚህ ትምህርት በጨቅላ ህጻናት ሕክምና ላይ የላቀ እውቀት ይዘው በእውቀት የተመሰረተ service እንዲሰጡ ያው ጥቁር አንበሳ initiative ን ወስዶ I think ሁለት batch ያህል እስካሁን ድረስ አስመርቋል። ከዛም በላይ ሊሆን ይችላል። ለሀገሪቷም የሚተርፉ ነርሶችን እያበቃ ነው ያለው።
የእነዚህ ማሽኖች በስራ ላይ መዋል በአዲስ አበባና ኦሮሚያ ክልል የሚሰጠውን የጨቅላ ሕፃናት ሕክምና አገልግሎትም ማሻሻል ተችሏል።
ብዙ ለውጡ ብዙ የሚያስደስትም 100% የተገኘ ነገርም አይደለም፣ ግን ጅማሮ በጣም ያስደስታል። ባለሙያም በጣም አሰልጥነናል። በዛ ፕሮግራም በ neonatal ን እስከ ዲግሪ እስከ ማስተርስ የያዙ ልጆች አሁን በፕሮግራሙ ላይ ገብተዋል። ማአት ነርሶች የአንድ ወር training ወስደው በዚህ ፕሮግራም ላይ engage ተደርገዋል። ያ ከመምጣቱ የተነሳ በቁጥር ስናይ ይሄ recovery rate ኡ admit ተደርገው የተደረጉ ህጻናት ቁጥራቸው በዝተዋል። የ admission rate ኡ የምንለው ከዛ ደግሞ recovery ው አሁን የኛን የዚህን ዓመት ብናይ የክልላችን 81% ነው recovery ማለት ካስተኛናቸው ህጻናት በ case ኡ ምክንያት ካስተኛናቸው ህጻናት 81% ኦቹ የ recovery ማድረግ እድል አግኝተዋል ማለት ነው። Death rate የምንለው አንዱ የምንለካበት parameter ነው እና የዚህም ፕሮግራም አንዱ የምንለካበት አንዱ በ death rate ነው። ከተኙት admit ከተደረጉ ህጻናት ስንቶቹ በህይወት አለፉ፣ ሞቱ የሚለውን ነገር ነውና እሱን ስናይ በፊት 30 ቤት 28፣ 27፣ 30% የምንለካበት ነው። በእርግጥ መረጃውን ማግኘት በጣም አስቸጋሪ ሁኔታ ነው የነበረው። በምታገኘው መረጃ ደግሞ 35፣ 36% የመሞት እድል በስፋት ነበራቸው። የዚህን ዓመት የኛ ነው የክልላችን የኦሮሚያ ጤና ቢሮን ስታይ አሁን የ9% ነው death rate ኡ። ስለዚህ quality ጨመረ ማለት ነው። ያሰለጠነው ጤና ባለሙያ ስደመር ያስገባነው እቃ፣ የተሰራው infrastructure ኡ አንድ ላይ ተደምሮ ብዙ ህፃን የማዳን እድል አግኝተናል ማለት ነው። እና በዛ በዛ እሰየው የሚያስብሉ ነገሮች አሉ።
ይህ ፕሮጀክት በ80 ሆስፒታሎች ውስጥ level 3 neonatal intensive care unit የሚባለው ወይም ደግሞ ሶስተኛ ደረጃ የጨቅላ ህጻናት ጽኑ ሕክምና ለማስፋፋት የተጀመረ ነው። እንግዲህ ለእያንዳንዱ ሆስፒታል 34 የሚሆኑ ሕክምና መገልገያ መሳሪያዎችን በመስጠት 80 ሆስፒታል ላይ ይህን አገልግሎት መጀመር አስፈላጊ ስለነበር ወደ ስራ ተገብቷል። ጤና ሚኒስቴር ከዩኒሴፍ ጋር ነበር ይህንን ስራ የሰራው። በ SDG በጀት ትልቅ ገንዘብ ከ23.4 ሚሊዮን የአሜሪካን ዶላር በላይ በጀት በመበጀት ሕክምና መሳሪያ በዩኒሴፍ በኩል እንዲገዛ በማድረግ በጣም አመርቂ ስራ ነው የተሰራው ማለት ይችላለሁ። ሶስት ዋና ዋና ጉዳዮች ነበር የተሰራው። አንደኛው ስልጠና መስጠት አስፈላጊ ነው፣ ሕክምና መሳሪያው በራሱ በቂ ስላልሆነ ስልጠና በአጠቃላይ እስካሁን ከ1000 በላይ ጤና ሙያተኞች ስልጠና አግኝተዋል። በዚህ ላይ በጨቅላ ህጻናት ሕክምና ላይ እነዚህ እንግዲህ ስፔሻሊስቶችንም ጭምር ሐኪሞች በማስተርስ ደረጃ ነርሶችም አጫጭርና ረዘም ያለ ስልጠና በመስጠት በዚህ ፕሮጀክት ታቅፎ ብዙ የሰው ኃይል ማሰልጠን ችለናል። እነዚህ 80 ሆስፒታሎችን መምረጥ ነው በቀጣይ የተሰራው። ስልጠናው የተሰጠ ሆስፒታሎቹን ቢያንስ በአንድ ዞን ውስጥ አንድ ሆስፒታል ይህንን አገልግሎት እንዲሰጥ ተደርጎ 80 ሆስፒታሎች ተመርጧል። እነዚህ 80 ሆስፒታሎች ማዕከል ሆነው ከተለያየ ቦታ በሪፈራል ይቀበላሉ። አማካኝ ቦታ ላይ በመሆን አገልግሎት እንዲሰጡ ተደርጎ ነበር ወደ ስራ የገቡት። ሌላ ዋና ጉዳይ እንግዲህ ሕክምና መሳሪያ ግዢው ነበር። ሕክምና መሳሪያ ግዢው በ phase አድርገን በአምስት phase ነው በአጠቃላይ ቅድሚያ በጣም ችግሩ አንገብጋቢ በሆነበት ቅድሚያ እንዲያገኙት በማድረግ ዩኒሴፍ ለእያንዳንዱ ተቋም ከ34 በላይ ማሽኖችን በመግዛት ወደ ሆስፒታሎቹ በማስገባት ስልጠና በመስጠት ወደ ስራ እንዲገባ ነው የተደረገው። እንግዲህ እነዚህ ሆስፒታሎች እስካሁን ባለው ሪፖርት እንግዲህ ባለፉት 4-5 ዓመታት በተሰራው ስራ ወደ ስራ ገብቷል። በጣም አመርቂ ውጤትም ተገኝቷል። ከተገኙት ውጤቶች ውስጥ አንደኛውና ዋናው የአገልግሎት ተደራሽነታችን በጣም ተስፋፍቷል። ከዚህ በፊት የተወሰኑ አብዛኛው የግል እና የተወሰነ የመንግስት ተቋማት የሚሰጡትን የጨቅላ ህጻናት ጽኑ ሕክምና በብዙ በ80 ሆስፒታሎች ላይ አውርደናል። በተለይ በዞን ደረጃ ቢያንስ አንድ ተቋም እየሰጠ ቆይቷል። ይሄ በጣም ትልቅ ውጤት ነው። ሁለተኛው ደግሞ ከአገልግሎት ከመጀመሩ በፊትና ከዛ በኋላ ተቋማት ላይ ይህን አገልግሎት ያገኙትን ጨቅላ ህጻናት ስናስተያይ በእጅጉ በጣም ብዙ ቁጥር ያላቸው ጨቅላ ህጻናት አገልግሎቱን አግኝቷል። እነዚህ ወይ እኛም ሳናቅ የሚሞቱ ናቸው፣ ወይም ደግሞ ብናቅ ምንም ማናረግላቸው ወይ መንገድ ላይ የሚሞቱ ጨቅላ ህጻናት ናቸው። እንደሚታወቀው ጨቅላ ህጻናት በትንሽ ነገር ነው የሚሞቱት። የአየር ንብረቱ ቀዝቃዛ ከሆነ ህይወታቸውን በቀላሉ ያጣሉ፣ ወይም ደግሞ ቀላል ኢንፌክሽን ሊገላቸው ይችላል። ይህንን ማከም አለመቻላችን ነው ህጻናትን ጨቅላ ህጻናትን ህይወታቸውን እንዲያልፍ የሚያደርገው። ይህንን በቀላሉ እንዲኖር ተደርጓል። በጣም ብዙ ጨቅላ ህጻናት ህይወታቸውን ማትረፍ ችለናል ማለት ነው። ሌላው የአገልግሎት ጥራት በጣም ተሻሽሏል። እንግዲህ ጥራት ማለት ከጀመርን እንግዲህ ወደ 10 ዓመት ልናስቆጥር ነው። ከተደራሽነት ባሻገር የሚሰጠውን የአገልግሎት አድማሳችንን በጥራት መለካት አለብን ተብለን፣ ስለዚህ ይሄ ሶስተኛ ደረጃ የጽኑ ሕክምና አገልግሎት በጣም ጥራቱን የጠበቀ ነው። የመጡትም ሕክምና መሳሪያዎች በጣም በዓለም አቀፍ ደረጃ ከሚታወቁ supplier ኦች ነው የመጣውና የተሰጠውም ስልጠና በጣም ስታንዳርዱን የጠበቀ ነበር። ስለዚህ አገልግሎቱ በጣም ጥሩ ነው። ይሄ በምንድን ነው የሚለካው? ሕክምናውን ያገኙ ጨቅላ ህጻናት አብዛኛዎቻቸው ይድናሉ። Cure rate የምንለው ታክሞ የመዳን ምጣኔው በጣም ከፍተኛ ነበር። ከ90% በላይ ህይወታቸው ይተርፍ ነበር። ስለዚህ ይሄ በጥራትም በጣም አንድ ደረጃ ወደፊት እንድንሄድ በተለይ በጨቅላ ህጻናት ላይ አድርጓል። ያ ብቻም ሳይሆን እንግዲህ እያንዳንዱ ሆስፒታል የአገልግሎት አድማሱ እንዲሰፋ ሌላ ቦታ refer ማድረግ ሳያስፈልግ ሁሉን አቀፍ ተደራሽ የሆነ ጤና አገልግሎት እዛው ተቋም ውስጥ እንዲሰጥ ጤና ሙያተኞች ሰፊ አገልግሎት እንዲሰጡ ማድረግ ተችሏል። ያ ብቻም ሳይሆን የቤተሰቦች የጨቅላ ህጻናት አባት እናት ቤተሰብ ሩቅ ሳይሄዱ ወጪ ሳይወጡ እዛው ሕክምና እንዲያገኙ ተደርጓል። ይህም በቀላሉ የሚታይ ጉዳይ አይደለም። አላስፈላጊ ሪፈራሎችን በጣም መቀነስ ተችሏል። በአጠቃላይ እንደ ጤና ሴክተርም ለጨቅላ ህጻናት የተለየ ትኩረት የሰጠንበት ፕሮጀክት እንደሆነና ውጤቱም በጣም አመርቂ፣ ማህበረሰባችን መንግስትን ያመሰገነበት ስራ እንደሆነ ማንሳት ማስቀመጥ እፈልጋለሁ። ከዚሁ የተነሳ አሁን ብዙ ሆስፒታሎች እየጠየቁ ነው። ለምን 80 ሆስፒታል ላይ ብቻ ቆመ? እኛ ጋም ድጋፍ ይምጣ፣ እኛም እንዲህ አይነት እድል ተጠቃሚ ብንሆን የሚል ከብዙ ቦታ ነው እየመጣ ያለውና ምን ያክል ተጠቃሚ እንደሆኑ በዚሁ ማየት ይቻላል። ከዚህ የተነሳ ነው እንግዲህ በአጠቃላይ በተለይ በቅርብ የተወሰኑ ጥናቶች፣ በጣም ሰፊ ጥናቶችን ባይሆኑ፣ የጨቅላ ህጻናት ሞት እየቀነሰ እንደሆነ አንዳንድ ጥናቶች እያሳዩ ነው። በእርግጥ በሀገር አቀፍ ደረጃ ገና የሚሰራ አለ። ስለዚህ በጣም በሀገር አቀፍ ደረጃ ለህፃናት ሞት መቀነስ በዚህ በጨቅላ ህጻናት ላይ የተሰራው ስራ እጅግ ትልቅ ኃላፊነት እንደተወጣን ማየት ማስቀመጥ ይችላል።
የጨቅላ ህጻናት ሕክምና ፕሮግራሙን በዘላቂነት ለማስቀጠል እንዲቻል የላቦራቶሪ ግብዓቶች በሚፈለገው ልክ ማቅረብ፣ የሕክምና መሳሪያዎችን ጥገና በሚመለከቱ ስልጠናዎች በማቀናጀት የአገልግሎቱን ቀጣይነት ለማረጋገጥ እንዲቻል የሁሉም ባለድርሻ አካላት ርብርብ ያስፈልጋል የሚለው የዝግጅታችን መልእክት ነው። ሰላም።